በአዲስ አበባ የጥበቃ ሰራተኛ በወረወረው ቦምብ የአንድ ታዳጊ ሕፃን ሕይወት ሲያልፍ ሁለት ሕፃናት ደግሞ ጉዳት ደረሰባቸው። በአዲስ አበባ ቂርቆስ ክፍለ ከተማ አንድ የጥበቃ ሰራተኛ በወረወረው የእጅ ቦምብ የአንድ ታዳጊ ሕይወት ሲያልፍ በሁለት ሕፃናት ላይ ጉዳት እንደደረሰባቸው የአዲስ አበባ ፖሊስ አስታውቋል። በቂርቆስ ክፍለ ከተማ ወረዳ 5 ልዩ ቦታው ሳር ቤት ጌዲዮን ዘላለም ሕንፃ አካባቢ ከቀኑ 9:30 ላይ ነው የጥበቃ ሰራተኛው ሕፃናቱ ላይ የእጅ ቦምቡን የወረወረው። የጥበቃ ሰራተኛው ከግለሰቦች ጋር በተፈጠረ ጸብ ምክንያት ጉዳዩ በሽምግልና ተይዞ ባለበት ሁኔታ ለእርቅ ግለሰቡን ለመጥራት ሕፃናቱ ተልከው ይሄዳሉ። በዚሁ ጊዜ ግለሰቡ በሩን በማንኳኳት ላይ በነበሩ ሕፃናት ላይ በወረወረው የእጅ ቦምብ የ11 ዓመት ታዳጊ ሴት ሕይወት ሲያልፍ ሁለት ሕፃናት ጉዳት የደረሰባቸው መሆኑን የቄራ አካባቢ ፖሊስ ጣቢያ የወንጀል ምርመራ ኃላፊ ዋና ሳጅን ብርሃኔ ግርማ አስታውቀዋል። በወንጀሉ የተጠረጠረው ግለሰብ የእድር ቤት የጥበቃ ሰራተኛ መሆኑን ገልጸው ከዚህ ቀደም ከሰዎች ጋር በፈጠረው ያለመግባባት ክስ ተመስርቶበት እንደነበር አስታውሰዋል። ተጠርጣሪው በሕፃናቱ ላይ በፈጸመው የግድያና የአካል ማጉደል ወንጀል በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑንም ሳጅን ብርሃኔ ገልጸዋል። ወንጀሉ የተፈጸመው በዕለታዊ ግጭት ሳቢያ መሆኑንና ሕገወጥ የጦር መሳሪያ ይዞ መገኘት በወንጀል ሕግ የሚያስጠይቅ ስለሆነ ሕብረተሰቡ ይህን ተገንዝቦ ተገቢውን ጥንቃቄ ማድረግና አጠራጣሪ ጉዳዮች ሲያጋጥሙ በአቅራቢያው ለሚገኝ ፖሊስ ጣቢያ ጥቆማውን ማቅረብ እንዳለበት መልእክታቸውን አስተላልፈዋል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።